ወደ ምክክር ያልመጡ ወገኖች አሉ። እነሱን እንዴት ነው ተደራሽ የምታደርጓቸው የሚል ነው። ይህ ተገቢ ጥያቄ ነው። እንደምታስታውሱት የኢትዮጵያ ሀገራዊ ምክክር ኮሚሽን የዛሬ 2 ዓመት ከ7 ወር ገደማ ሲቋቋም መቋቋሙን ሙሉ በሙሉ የተቀበሉት ቢያንስ የፖለቲካ ፓርቲዎች ከሁለት አይበልጡም ነበር። በአሁኑ ሰዓት ግን ከ50 በላይ ፖለቲካ ፓርቲዎች ከኛ ጋር በቅርብ ልክ ከውጭ መጥተው ኢትዮጵያ ውስጥ ያሉት ወገኖቻችን እንደሚያደርጉት ተሳትፎ አይነት እየተሳተፉ ነው ያሉት። ከዚህ አልፎ ተርፎም በአማካሪ ኮሚቴያችን ውስጥ አባላት ሆነውም እየሰሩ ነው ያሉት። ከነኛ ፖለቲካ ፓርቲዎች ውስጥ እንደገና caucus የሚባሉ ለብቻቸው ወጣ ያሉ አንድ 15 ፖለቲካ ፓርቲዎች በተመሳሳይ ከኛ ጋር የመስራቱ ፍላጎት ስለሌላቸው ቢያንስ ያሰባስቧቸው ራሳቸውን caucus ብለው የሚጠሩ ነበሩ። ከዚያ ውስጥ እንደገና በቅርቡ ስድስት በላይ የሚሆኑ የፖለቲካ ፓርቲዎች ከኛ ጋር ለመስራት የስምምነት ማዕቀፍ ተፈርሟል። ይህን ሁሉ የምናደርገው እጅ በመጠምዘዝ ሳይሆን ራሳችንን ግልጽ በማድረግ ኮሚሽነሮች ማን መሆናችንን፣ ስራችን እንዴት እየተሰራ እንደሆነ፣ የ3 ዓመት strategic plan ተቀርጾ፣ የየአመቱ መርሃ ግብር ተቀርጾ፣ ከዚያ በላይ ግን ስራዎቻችንን እንኳን ለሀገር ውስጥ ላሉ ወገኖቻችን በውጭ ላሉም ጭምር፣ በተለይም የ international community የሚባለው በሀገር ውስጥ ያሉ የውጭ ሀገር ሰዎች ጭምር ግልጽ አድርገን እየሰራን በመሆኑ ነው ከ50 በላይ ፖለቲካ ፓርቲዎች ከኛ ጋር እየሰሩ ያሉት። አሁንም ከዛ ከ caucus ውስጥ የተወሰኑ ግን ቀላል የማይባል ተጽዕኖ የሚፈጥሩ የፖለቲካ ፓርቲዎች አሁንም ከኛ ጋር እየሄዱ አይደለም። እነኚህ የፖለቲካ ፓርቲዎች ምንም እንኳ የራሳቸው ምክንያት ቢኖራቸውም አሁንም ወደ እነሱ ጥሪ ከማድረግ፣ ጥሪ ከማቅረብ አንድም ቀን ተቆጥበን አናውቅም። ይሄ በሀገር ውስጥ ያሉትን የፖለቲካ ፓርቲዎች በሚመለከት ነው። በዚሁ አካሄድ ደግሞ እንደገና በትጥቅ ትግል ላይ ያሉ ወገኖቻችን አሉ። ለእነኚህም ቢሆን በተለያዩ ጊዜያት ያው በእናንተ በኩል፣ በሚዲያ በኩል ማለት ነው፣ በየጊዜው ጥሪ እናቀርባለን። ጥሪያችንም ሁላችንም አሸናፊ ሆነን የምንወጣበት መንገድ ድርድር ቀጥሎ ምክክር መሆኑን በጽኑ በማመናችን ይህን ነገር ለሁሉም የህብረተሰብ ክፍል ከመግለጽ የተቆጠብንበት ጊዜ የለም። ጥያቄያችሁ በደን ያሉ ወይም በጫካ ያሉ ታጋዮች እንዴት በሰላማዊ መንገድ መጥተው ወደ ምክክሩም ሆነ ወደ ድርድሩ ሊመጡ ይችላሉ የሚል ነው። ጥያቄያችሁ እንዴት በግጭት ላይ ሆኖ ድርድርን ማካሄድ ይቻላል የሚል ነው። ምክክር አንጻራዊ ሰላም ይፈልጋል። ነገር ግን ምክክር ከሚደነገግባቸው ሀገሮች ውስጥ በሚደነገግባቸው ሀገሮች ምክክር የሚካሄዱት በሶስት ሂደቶች ውስጥ ነው። አንድም በግጭት ውስጥ ሆነን ይካሄዳል፣ አይተናል። ብዙ ምሳሌ መስጠት እችላለሁ። አለያም ደግሞ ከግጭት ማግስት እንደገና ግጭት እንደገና እንዳያገረሽ ለማድረግ፣ ከጦርነት ማግስት ጦርነት እንደገና እንዳያገረሽ ለማድረግ አሁንም ምክክር ይካሄዳል። ሶስተኛው በተለያዩ ምክንያቶች፣ በተለያዩ ባበጡ ምክንያቶች ግጭት እንዳይነሳ ለማድረግ ወይም ለመከላከል ምክክር ይካሄዳል። ስለዚህ እነኚህ ሶስት ነገሮች በሀገራችን ውስጥ ያሉ ናቸው። ግጭት ውስጥ ያለንባቸው ሁኔታዎች አሉ። አሁን ባለንበት ሁኔታ ከግጭት ማግስት ያለንባቸው ሁኔታዎች አሉ። በሰሜን ኢትዮጵያ ግጭት እንዳይነሳ መፍጠር ያለብን ደግሞ ምክንያቶች ይኖራለን። በዚህ ምክንያት ነው አጀንዳዎችን በተለያዩ የህብረተሰብ ክፍሎች የምንሰበስበው። እንግዲህ ይህንን ካልን አሁንም ጥያቄያችን እያቀረብን ነው። በእኛ በኩል አስፈላጊውን የሆነ የፈረንጆች safe passage የሚሉትን ያለምንም ተጠያቂነት ወይም ደግሞ ቢያንስ በምክክር ሂደት ውስጥ ምንም አይነት ተጠያቂነት ሳይኖር ወደ ግጭት ወይም ወደ ትግል ያስገቡ አጀንዳዎች በትክክል ወደፊት መጥተው ለምክክር ሁላቸውም ቀርበው በምክክር ሂደት ወደ መግባባት የሚደረስበትን አካሄድ እንፈጥራለን ብለን እየተናገርን ነው። አሁንም ኮሚሽኑን ወክዬ የምናገረው ይሄንኑ ነው። እንግዲህ ብዙ ተግዳሮቶች በውጭ አሉ፣ አዎ፣ በሀገር ውስጥም አሉ። ከተግዳሮቶቹ አንዱና መነሳት ያለበት እንግዲህ ሚዲያው ነው። ሚዲያው mainstream media የሚባል አለ፣ እናንተ ናችሁ።
ማህበራዊ ሚዲያ የሚባል አለ። ሁላችንም ነን። በኪሳችንን ይህንን ስማርትፎን የያዝን ሁሉ የሚዲያ ባለቤቶች ሆነናል። በዛ ውስጥ እጅግ በጣም ጠቃሚ የሆኑ መልእክቶች ለህብረተሰቦች ይተላለፋሉ። በዚያ ውስጥ ደግሞ ወደ ግጭትም ወደ ምሬትም የሚወስዱ መልእክቶች ደግሞ ይተላለፋሉ። ስለዚህ እንደ አጋጣሚ ሆኖ በኮሚሽኑ ላይ እንደምታስታውሱት ከመጀመሪያዎቹ ቀናት ጀምረው ይሄ ኮሚሽን ገና ሳይቋቋም ሞቷል ወይም dead on arrival ተብሎ ነበር። ይህ ኮሚሽን እንደምታዩት እድሜው ገፍቶ አሁን 2 ዓመት ከ7 ወሩ ላይ ደርሷል። በዚህ ጊዜያት ውስጥ ወደ 1000 ወረዳዎች ደርሷል። በዚህ ጊዜያት ውስጥ 10 ክልሎችንና ሁለት የከተማ መስተዳድሮችን እያጠናቀቀ ነው ያለው። እንደ እግዚአብሔር ፈቃድ ወደ ጥቅምት መጨረሻ ላይ ከ10ሩም ክልሎች አጀንዳ ሰብስቦ በ10ሩም ክልሎች ተወካዮቻቸውን ለ National Dialogue Convention እንዲመርጡ አስችሎ፣ በተጨማሪ በሁለቱም ከተማ መስተዳድሮች ተመሳሳይ ስራ ሰርቶ በጥቅምት መጨረሻ ላይ አገባድዳለሁ ብሎ ነው የተነሳው። እንግዲህ 10 ሲባል የኢትዮጵያ ክልሎች 12 ናቸው። ስለዚህ ሁለቱም ክልሎች ደግሞ እንደ ሁኔታው የትግራይና የአማራ ክልሎችን በቀጣዮቹ 4ና 5 ወራት ወይም 3ና 4 ወራት ይህን በመጨረስ ተስፋ የሚያደርገው በዚህ 2017 መሀል ላይ የኢትዮጵያ National Dialogue Convention ወይም የኢትዮጵያ ሀገራዊ ምክክር ጉባኤን እንጀምራለን ብሎ ነው። እንግዲህ የዚህ ወሳኙ የላይኛው የፈጠረን አምላክ ነው ብዬ አምናለሁ። በተቻለን ግን ስራችንን እንቀጥላለን እና ነገሮች በየቦታው ይስተካከላሉ ብለን ተስፋ እናደርጋለን። ጥሪዎቻችን አሁንም ይቀጥላሉ። እንግዲህ የመጨረሻው በውጭ ያሉትንስ ለመድረስ ምን ያህል ጥረት ተደርጓል ለሚለው ቀደም ብዬ እንዳልኩት 10ኛውን የበይነ መረብ ግንኙነት በቅርቡ አድርገናል። የበይነ መረብ ግንኙነታችን በአሜሪካን ሁለት official የሆኑ የበይነ መረብ ግንኙነቶች እና ተጨማሪ ሶስት የሆኑ unofficial የሆኑ፣ ማለት አነስ ባሉ ኮሚሽነሮች የተደረጉ ግንኙነቶች ከአሜሪካስ ጋር ተደርገዋል፣ ካናዳን ጨምሮ። ከአፍሪካና ከመካከለኛው ምስራቅ እንደዚሁም ከአውሮፓ ጋር ሁለት ስብሰባዎች ተደርገዋል። ከኤዥያና ከፓሲፊክ ከሚገኙ ወገኖቻችን ጋርም ተመሳሳይ ግንኙነቶች ተደርገዋል። በእነኚህ ስብሰባዎች ላይ በርካታ ሚሊዮኖች መጥተዋል ወይ ከተባለ መልሱ አይ ነው። ነገር ግን በርካታ መቶዎች ግን በእነኚህ ስብሰባዎች ላይ ተገኝተዋል። በስብሰባዎች ላይ የመጡት መልእክቶች ቢኖሩ ሁላችንም በተለይ ብዙሃኑ ወገኖች በሀገራችን ሰላም እንዲመጣ እንፈልጋለን፣ እንጸልያለን፣ እንደክማለን። ቀደም ብለው በዚህ በኢትዮጵያ ያሉት የውጭ ወገኖቻችን ማህበር የቦርድ አባላት እንደተነገረው ሁላችንም ከጎናችሁ እንቆማለን። በውጭ ሆነን የሀገራችን ሁኔታ ያስጨንቀናል። ይህንን ጭንቀታችንን መፍታት የሚቻለው ሁላችንም አሸናፊ የምንሆንበት ሁሉም የህብረተሰብ ክፍል፣ በነገራችን ላይ በደንብ ጉግል ማድረግ ትችላላችሁ። እንደዚህ አይነት national dialogue ሁሉንም ያካተተ፣ 1350 ወረዳዎችን የሚያካትት፣ ክልሎችን በሙሉ የሚያካትት፣ ከተማ መስተዳድሮችን የሚያካትት፣ ልሂቃን ደቂቃን ሳይል፣ አርብቶ አደር አርሶ አደር ሳይል፣ የተፈናቀሉ ወይም marginalized ወይም የተገፉ ማህበረሰብ ክፍሎች ሳይል ሁላችንን አቅፎ የሚንቀሳቀስ የ dialogue ስራ ከኢትዮጵያ ውጭ ካለ ለመመከርም ለመማርም ዝግጁ ነኝ። ይሄ ትልቅ ስራ ነው። መንግስትን በጣም ብዙ ገንዘብ የሚያስወጣው ነው። ኮሚሽነሮችንም ሆነ ተቋሙን አጋሮቹን ብዙ የሚያደክም ስራ ነው። ግን ውጤታማ ከሆነ ደግሞ በጣም ተምሳሌታዊ የሆነ ስራ ነው ብዬ አምናለሁ። ለዚህ ታዲያ በውጭ ያሉ ወገኖቻችን ተሳትፎ ደግሞ የሚናቅ አይደለም። መጀመሪያ ንግግሬ ላይ እንደተናገርኩት በውጭ የሚኖሩ ኢትዮጵያውያን dialogue ምን እንደሆነ የሚያውቁ ወይም negotiation ምን እንደሆነ የሚያውቁ፣ የግጭት አፈታት ሂደቶችን በሚገባ ያውቃሉ ብዬ ተስፋ አደርጋለሁ። በመሆኑም እነሱ የሚኖሩባቸው ሀገሮች ወይም እናንተ የምትኖሩባቸው ሀገሮች ዲሞክራሲ ሰፍኖ፣ መከባበር ኖሮ፣ መደማመጥ ኖሮ፣ ስልጣንን በጉልበትና በጡጫ ሳይሆን በሳጥን በድምፅ መለየት የሚተገበርበት ሀገራት ኖራችሁ የምትኖሩባቸው ሀገሮች ልቀው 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 የዓለም የስልጣኔ ጫፍ ላይ የደረሱት በዛ ምክንያት ነው። ስለዚህ በውጭ ከምትኖሩ ወገኖቻችን ብዙ መማር እንፈልጋለን። ያንን ሰላማዊ ሂደት ደግሞ ወደ ሀገራችሁ ልክ ሌላው እንደምትልኩልን የ remittance ገንዘብ ያንንም የዲሞክራሲ አካሄድ ወደዚህ ወደ ሀገራችሁ ትልኩልናላችሁ ብለን ተስፋ እናደርጋለን።